የማለቃቅሽ ከሆነ ወስጄ ለቅንጅርቲ ነው መልስላት።
ግን ገንዘብ ግን ሰጠኸው? በጣም ጥሩ ሰው ነው።
አቤት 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 አቤት! ከመቱ አናቱን ከዘረፉ ቤዛ ቤት የሚባለው አባባል አሁን እኮ ነው የሰራው።
ምን ላድርግ፣ በጣም ደስ ብሎኝ እኮ ነው። እኔ የምልህ ግን ጓደኞቹ ሁሉ ሌቦች ናቸው እንዴ?
ዘራፊም አለ።
ቅኔ ነው።
ሰሙን ትተው ወርቁን ካገኙ መውሰዳቸው አይቀርም።
ቆይ ለምንድን ነው ስራ የማይሰሩት? ማለት የማሰሩት?
እንዴት እንስራ? እናንተ ወንዱን በዘመድ ሴቷን ደግሞ በዛ ሙድ ካልሆነ መች ትቀጥራላችሁ?
ቆይ ግን ሳሚ አንተ ተምራል እንዴ?
ሌባ ይማራል ብለሽ ነው? አንደኛውን እዛው ሰማያዊ ቤት ሲሄድ ፍርዱን ይቀበላል እንጂ።
እኔ ትምህርቱን ተምረሃል ወይ ነው ያልኩት።
ይኸውልሽ እኛ ሰፈር የመጨረሻ ተምሮ ማስተርሱን የያዘ ከተባለ ከስድስተኛ ክፍል ነው ያቆሙት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ቤተሰብ ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬም በአዲሱ ብቅ ብለናል። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ድረስ ተከታተሉኝ ማለት ነው። ዛሬ እንግዲህ ይዤላችሁ የመጣሁት ሳሚና ቤዚ ነው። የሳሚና የቤዚ የሉሲ አድናቂ ነኝ ማለት ነው። በዚህ አጋጣሚ እንግዲህ ዛሬ ሱራፌል ሳሚ ማን እንደሆነ ደርሶበታል ማለት ነው። እንግዲህ ሳሚ ከቤዚ ቤት ማውጣቱ አይቀርም። እንደሚመስለኝ ከሆነ ሳሚ የቤዛ ቤተሰብ ወይም ደግሞ የአጎታ ልጅ አለመሆኑ መጀመሪያም እየጠረጠረ ነበር ማለት ነው ሱራፌል። ሉሲም ደግሞ ስትናደድ ልትነግረው ትፈልጋለች። ያው ሉሲ ሳሚን ታፈቅረዋለች። ሳሚ ግን ፍቅሯን ሳይሆን ምንም ነገር የሚያውቀው ነገር የለም። ሉሲ እንደምታፈቅረው የሚያውቀው ነገር የለም። ግን ብቻ እንደ እህቴ ነው የሚወድሽ ምናምን ይላታል። ቢሆንም ሉሲ ግን ከቤዚ ጋራ ሲታየው በጣም ነው የምትናደደው፣ ትቀናለች ማለት ነው። ያው ስለምታፈቅረው ፍቅሯን መግለጽ አቅቷት ነው እንጂ ታፈቅረዋለች። እና ለሱራፌል ነግራም ደግሞ ሳሚ እንዲጎዳ አትፈልግም። በዚህ አጋጣሚ ያው ሉሲም በሁለት በኩል ሆና ተቸግራለች። በእርግጥ ከዚህ ስራ ማውጣት አለብኝ፣ እኔ አልፈልግም፣ በቃኝ፣ እኔ አንቴን አሳዝንህኝና እህትን ልረዳ ብዬ ነው እንጂ በዚህ የገባሁት እኔ ከዚህ በላይ በዚህ ስራ መቆየት አልፈልግም ብላለች። ያው ዛሬ እንግዲህ እውነታዋን ሱራፌል ደርሶበታል ማለት ነው። እንግዲህ ያ ሌባ ጓደኛ መሆኑ ደግሞ የደረሰበት ምክንያት ሳሚ ከቤዚ ጋራ በረንዳ ሆኖ የአንገት ሐብልሽን እኔ አስመልስሻለሁ ችግር የለውም ስል እንዴት ነው የምታስመልሰኝ? ይሄ እኮ የእናቴ ስጦታ ነው፣ ለዛው የመጨረሻ ስጦታ ነው ብላ ነበረ። ከዛም በኋላ እኔ መልስሻለሁ ችግር የለም ብሏት ሲያወራ በረንዳ ሆኖ ሱራፌል ይሰማል። ካዳመጣት በኋላ ደግሞ መጥቶ ለቲጂ አይ ይሄ ሳሚ አስጠረጥሮኛል፣ ከሌባ ጋራ ግንኙነት ሳይኖረው አይቀርም ብሎ አላት። እንዴት ስትለው አይ የአንገት ሐብልሽን እኔ አስመልስሻለሁ ብሏታል። እንዴት ነው የሚያመልሳት በሚሉ ጠረጠረው ማለት ነው። ቢሆንም ግን ያው እሷ እንደተለመደ ሉሲ ሁሉም ነገር እንድትነግራቸው ነበር ያሰበችው። ግን አሁን እንደሚመስለኝ ከሆነ ያው ቲጂም ሱራፌልም መከታተል የሚፈልጉት ቤዚን ሳይሆን ሳሚን ነው ማለት ነው። በዛ ላይ ክትትላቸው ወደ ሳሚ አዞሩ። ሆኖም ግን ሱራፌል ለመጨረሻ ጊዜ አሁን ነው ብዙ ጊዜ አንድ ነገር ለማስራት ሲፈልግ ቲጂ አይ አንተ ስራ አያዋጣም፣ አንተ ሁሌ የጉልበት ስራ ነው የምትሰራ፣ አንተ የምታደርገው ነገር ምንም አያዋጣኝም በሚለው አትፈቅደውም ነበረ። አሁን ግን እንደፈቀደችለት ባላውቅም የሆነ ሰውን ቀጥሮ ሁሉ እንቅስቃሴያቸውን እንዲከታተል አድርጎ በክትትሉ ደግሞ ያ ሰው ቤዚ ሳሚን ስታቅፈው ሳሚ ደግሞ ከሌባው ሄዶ ቅንጭርቲ ቅንጭርቲ ነው ያው ሚላት ሌባውን ከቅንጭርቲ ሄዶ የቤዚን ወርቅ ሲወስድ ሁሉ ነገሩ ቀርጾ ለሱራፌል ይልካል ማለት ነው። ቤዚ ደግሞ ሳሚ አምጥቶ ወርቋን ሲሰጣት በደስታ ነው ያቀፈችውና ያው እንደዚህ ሲያደርግ ሁሉም ነገር እንቅስቃሴያቸውን ቀርጾ ለሱራፌል ስልክ ልክ ሳሚና ቤዚ ሀገር ሰላም ብሎ የወጡበትን ቤት ይመለሳሉ። ሲመለሱ ሱራፌል በግቢ በር ቆሞ ነበረ ጠበቃቸው ማለት ነው። ቤት እስከሚገቡ ድረስ እንኳን አልጠበቀም። ልክ ግቢ ሲገቡ አንተ ማነህ? እንዴት ነው የዘመድ የምለው ምናምን ስል ሳሚ አንተ ማነህ? የቤዚ ዘመድ እንዳልሆንክ ደርሼበታለሁ። ቤዚ አንቺስ ብሎ ስል ያው ደንግጦ በጣም ደንግጦ ቀረ። ወይኔ ሳሚ ከወጣ አሁን ቤዚ በቃ እውነቱ መሞቷ ነው ሲመስለኝ ቤዚ ሳሚ ከወጣ በኋላ እዛ ቤት የምትቀመጥ አይመስለኝም። ሉሲ ግን ብትቀመጥም ችግር የለውም። ሉሲ ግን ያለ ሳሚ አትችልም እዛ ቤት መቀመጥ። ምክንያቱም ስጀመርን እሷ ፈልጋው ሳይሆን የመጣችው ሳሚ ነው ያመጣት። ከዛ ቤት ሳሚ ሲያወጡት መጀመሪያም ይሄ ስራ ስላልፈለገች ይሄ መቃጠር ነው የሚመስለኝ። ከዛ አድምጬ ወደዚህ መማልጠት እኔ አልፈልግም በቃ ከዚህ በላይ ብላለች። አሁን ደግሞ የሳሚ ማንነቱን ሲታወቅ መቼም ሱራፌል እዛ ቤት እንዲቀመጥ አይፈቅድም ብዬ አስባለሁ። ቤዚም ደግሞ በጣም ነው ደነገጠችው እንዴት አወቀ በሚለው ምናልባት ያው ቤዚ ወርቄን ለመመለስ አድራሽ የሌባውን አድራሻ እየፈለገ አግኝቶት ነው። ብቻ የሆነ ሰበብ ነግራው ካላስቀራችው በስተቀር ሱራፌል ያው ከቤት ሊያወጣው ነው ማለት ነው። በጣም ነው የሚያሳዝነው። ምክንያቱም ሳሚ ከሌላ ለቤዚ ማን አላት? እስካሁን ድረስ ቲጂ እና ሱራፌል የሚያደርጉት ድርጊትን ሁሉ ሳሚ ነው የጠበቃት። ከሳሚ የተረፈ ደግሞ ሉሲ ደግሞ ያለ ሳሚ አትቀመጥም እና ብቻ አላውቅም። እንግዲህ የቤዚ ህይወት አደጋ ላይ ነው የሚሆነው። አንደኛ ደረጃ ዋሽተሻል በሚል፣ ሁለተኛ ደግሞ ቲጂና ሱራፌል የሚያደርጉት ስራቸው ያቋረጡት በሳሚ ምክንያት ነው። ሳሚና ቤዚ በቃ ሲራመዱ አንድ ላይ ነው፣ ምግብ ላይ አንድ ላይ ናቸው። ምንም አይነት ጊዜ ከለከሉ ማለት ነው። ሳሚ ቲጂና ሱራፌል ቤዚን እንዳያጠቋት ጊዜና ሰዓት አልሰጣቸውም። በዚህ ሁኔታ እንግዲህ ሳሚ ያመጣ ሀሳብ ነው እስካሁን ድረስ ቤዚ ላይ ምንም አይነት ድርጊት እንዳይፈጸሙ የተደረገ ሳሚ ነው። ያው ይሄን ሀሳብ ያመጣ 6 ወር ነው የቀረኝ ልሞትና ካንሰር በሽታ ታማሚ ነኝ በሚለው እስካሁን ድረስ ያው ያን ህመሟን አምኖ ነበሩ። አሁን ደግሞ ሳሚ ያጎቷ ልጅ አለመሆኑን ሲያውቁት በጣም ችግር ውስጥ ናቸው ማለት ነውና ሳሚ ከሌላ ግን ቤዚን አላውቅም ብቻ ይከብዳል ነገሩ። ወይ እውነቱ ሁሉም ነገር ይወጣል ብዬ አሰብኩት፣ ወይ ቤዚን ቲጂና እሱ ሊገሏት እንዳሰቡ ሁሉም ነገር እውነቱን እንዳወቀች ትዘረገፈዋለች፣ ወይ ደግሞ ምክንያት ፈጥራ ቤዝ ያው ሌባውን ስላገኘ ወይ አጋጣሚ ሌባውን አይቶ ስለነበረ ያ ቀን ስላገኘ ወርቄን እያስመለሰኝ ነበር እንጂ ሌላ ነገር የለም ልትለውም ትችላለች። ብቻ መጨረሻውን አይቴን ይዘን እስከምንመጣላችሁ ድረስ like፣ share፣ subscribe ማድረጋችሁን እንዳትረሱ ማለት ነው። አመሰግናለሁ።